አሁን ሰው እያወቀ ነው። ካወቀ ቁጣ ነው የሚፈጥረው፣ panic ነው የሚፈጥረው፣ ጭንቀት ነው የሚፈጥረው። እንዴት ነው እኔ ልጅ ወልጄ ማሳደግ?
ወይ የኔ እህት ላይ፣ የኔ ልጅ ላይ፣ በጣም የኔ የምንላቸው ሰዎች ላይ ቢደርስ
ዘመቻ መጀመር አለበት። ስራ ማቆም አድማ ለምን አይጀምሩም? ሴቶች አሁን ልክ ይሄ ነገር ሲሰማ ከነገ ከሰኞ ጀምሮ የሆኑ በቃ ስራ አንገባም።
አዎ፣ ለዚህ ያለን ዝምታ ሌሎችም እንዲፈጠሩ ነው የሚያደርገው። ሁለተኛ ሞት ማለት
ሞት ማለት ነው እና በሞት ልታስፈራራ አትችልም።
በልጅሽ ግድያ ላይ ተባበሪ ማለት ያህል ማለት የወንጀለኛ መቅጫ ሕጋችን 25 ዓመት እንግዲህ ጣሪያው አድርጎ ቁጭ ብሎ በቃ የመጨረሻውን ፍርድ ፈርጃለሁ 25 ዓመት።
ማለት ነው። እንደዚህ አስገድዶ መድፈር፣ ህፃን ልጅ ላይ የሚደርስ ጥቃት የሚባሉ ነገሮች በጣም ዝቅተኛ case ያለባቸው ሀገሮች እነዚህ ሀገሮች ናቸው። በቃ አትግደርደር፣ ማህበረሰቤን እጠብቃለሁ። ስንት ነውር የግዴታ አድርገው ነውር መግባት አለበት። ያንን ነውር በስም አልጠራው። Inform ያደረጓትም ወይ ያስፈራሯትም ሰዎች እርግጠኛ ነኝ አሁንም ህግ አስፈጻሚ ይሄ አለ የተያዙ ሰዎች ናቸው።
ከህግ አካላት እንደዚህ ያደረጉት ሰዎች አውሬዎች ናቸው የሚል ነገር እንሰማለን አለ። እነሱ አውሬዎች ከሆኑ ጫካ አግኝተዋል ማለት ነው አለ።
አሁን ሁሉም የህብረተሰብ ክፍል የሚያውቀው ነገር ካለ አንድ ነገር መደረግ አለበት።
ማህበረሰባዊ ማግለል ከመንግስትም ቅጣት ባልተናነሰ ቅጣቱ ትልቅ ነው በጣም።
እንዳያማህ ጥራው፣ እንዳይበላ ግፋው ለምን ይሆናል? ወይ አንሳው የሞት ቅጣቱ የማትፈጽመው ከሆነ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የሀሌታ ቤተሰቦች፣ ዛሬ ደግሞ በአንድ ርዕሰ ጉዳይ ከእናንተ ጋር ቆይታ ልናደርግ እንደተለመደው ከቢሉ ጋር አብረን ያለ ነው። በተለይ ትናንትናና ዛሬ እየተሰማ ያለው በጣም ዘግናኝ ነገር ደግሞ ሆኗል። ጉዳዩ ከሆነ በእርግጥ ትንሽ ቆየት ብሏል። ግን ጉዳዩ እንዲነሳ የሆነው የ7 ዓመት አንዲት ሕፃን ልጅን አከራይ የሆነ ሰው እናቷ በሌለችበት ደፍሮ ከዛም በኋላ ወደ ሆስፒታል ሄደው and then መትረፍ አለመቻሏ ተነግሮ ነበር እና እሱን በተመለከተ የባህር ዳር ከተማ ከፍተኛ ፍርድ ቤት የወሰነው ውሳኔ ነበር። 25 ዓመት ጽኑ እስራት ተፈርዶበት በእስር ላይ እንደሚገኝ ይታወቃል። ይሁን እንጂ ይሄንን ጉዳይ እንዲነሳ ያደረገው ነገር ለእናት የማስፈራሪያና ዛቻዎች ማለትም በአመክሮ እንዲለቀቅ የተለያዩ ነገሮች እንድታደርግ እየተገደደች መሆኑ ተነስቷል። እሱን አስመልክቶ የተወሰኑ ሀሳቦች እናነሳለን። አብራችሁን ሆኖ ቢሉ እንዴት ነህ?
ደህና ነኝ ኢዮባ፣ እንዴት ነህ?
አለሁ፣ ደህና ነኝ። በጣም ነው የሚያመው በእውነት።
ወላጅ ስትሆን የበለጠ painful ነው፣ ግን ለማንም ሰው ቢሆን በጣም አሳማሚ ነውና
ብዙ ነገሮችን ስናስብ external እናደርጋቸዋለን አይደል? እኔ ላይ ቢደርስ ወይ የኔ እህት ላይ፣ የኔ ልጅ ላይ፣ በጣም የኔ የምንላቸው ሰዎች ላይ ቢደርስ ስሜቱ ምን ይመስላል የሚለውን ማሰብ ትንሽ ጉዳዩን ቅርብ የሚያደርግልን ይመስለኛል።
አዎ፣ ብዙ ነገር ሳይ አሁን እንደዛ በተለይ ይሄ ውሳኔ ሰጪ ቦታ ላይ ስንቀመጥ ወይ ማንኛውንም ስራ ማህበራዊ አገልግሎት፣ public service፣ ይሄ በአጠቃላይ ህዝብ የእኛንም ሚዲያ ጨምሮ አገልግሎት ላይ ስትቀመጥ እንደዚህ subjective ሆነ እንደው እኔ ብሆን የሚለው ነገር ቢኖር የበለጠ የሚሰሩ ስራዎች የበለጠ በተሻለ ለውጥ አምጪ ይሆናሉ ብዬ አስባለሁ። እና እውነት ለመናገር እኔም አንተም ይሄ ፕሮግራም ይለፈን ባንሰራው ሁሉ ብለን ነበር። ምክንያቱም
ማውራት እኮ ከባድ ነው ማለት ጉዳዩን ለመስማት ራሱ እውነት እንዴት እየተሳቀቅኩ እንደሰማሁት ብታይና ምናልባት ግን ለውጥ እናመጣለን፣ የእኛ ድምፅ የሚፈጥራቸው ሌሎች ብዙ ድምፆች አሉ የሚል ነው እንግዲህ መነሻችን የዛሬን ሀሳብ የምናነሳው። እና ጉዳዩን ሲሰማ በጣም አሞኛል በእውነት። አንዳንድ ጊዜ ልብህን አሞ ያውቃል። የሆነ ነገር ስትሰማ የሆነ ልብ ላይ የሆነ ሌላ አይነት feeling ተሰምቶህ ነገር እና በጣም ነው የሚያመው የእውነት።
በጣም።
ማለት የተደረገበትን መንገድ አንዳንዱን ለማውራት በጣም እቸገራለሁ። I'm sorry፣ ማለት በምን አይነት መንገድ ተደረገ ምናምን እንዴት እንዴት አደረገ የሚለውን I'm sorry መናገር አልችልም። ግን በቃ ልጅቷ ተደፈረች፣ and then ያው ሞተች። ከዛም በኋላ ፖሊስ ጉዳዩን አጣርቶ በሕክምና ማስረጃዎች ተረጋግጦ የ5 ዓመት ፍርድ እንደተሰጠው ተነግሯል። ከዛ ባሻገር እናትየው በተለያየ መከራ ውስጥ ያለፈች መሆኑም አብሮ ተነስቷል እና እስቲ በአጠቃላይ መጀመሪያ ስዕሉን እናንሳው። የተወሰነ ቪዲዮ እንመልከትና ከእናትየው አንደበት እዛ ጉዳዩ ላይ ትንሽ reflect እናደርጋለን።
መልካም።
ጀርባ ነው የሱ ቤት፣ የእኛ ፊት ወደዛ ይዞር ነው። ሌላ ማንም የለም ከግቢው። ተከራይ ደግሞ አንድ ነበረች። እሷም ልክ አጋጣሚ ወፍጮ ቤት ወጣ ሄዳለች። ካስገባ በኋላ ያው አሸዋ ሁሉ አዘጋጅቶ ጠብቋል። አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗ ነው የደፈራት። እና እንደው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 ዓመት ከ7 ወር ትሆን እንጂ የ5 ዓመት ነው የምትመስለው። በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጣዋን በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጣዋም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት። ይሄ እንደዚህ እንደገባ ነው የተገኘ። መስጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ይጥላታል? እኛ ደጃፍ፣ ከኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱ እንወስድባታለን። እዛችን ሻወር ልታታችን ዝም ብሎ እና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ ነው። እንዲህ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችዋለሁ ያለች በጣም ከበደችኝ። እንደምንም ብዬ እህቴ 15 ዓመቷ ነው። እንደምንም ብዬ ከበደችኝ አለች። በር ላይ ወስጄ የግቢው በርና የእነሱ በር የቤታችሁ በር በቃ እንደዚህ ነው እንደዚህ ነው። ሶፋ ላይ ተጋድሞ ያየኛል። እጮሃለሁ ናልኝ ስለው ሊመጣልኝ አልቻለም። ከዛ ከፈትኩት፣ እሷን መሬት አስተኝቼ ከፈትኩት። የእሱ እህቶች ናቸው እንዳልኩ ዙሪያውን በሙሉ የእሱ ዘመዶች ናቸው እና ተቀብለው ያው በህይወት እንደሌለች ያውቃሉ። በጣም ትልልቅ ሰዎች ናቸው ግን
በጣም የሚያመው እናትየው ስታወራ በጣም ልቧ ተሰብሯል።
አይ ነው አይ ነው።
እና እንደው ለሌሎች ልጆቿ ስትል ነው እንጂ ወይ ለሌላው ማህበረሰብ ስትል ለቤተሰቦቿ ስትል የምትኖር እንጂ already ብዙ ነገሯ ነው የሞተው። እንትኑ destruction ኑ በጣም ብዙ ነው ማለት አንድ ሰው ላይ ብቻ አይደለም። እንደነዚህ አይነት ነገሮች ሲደርሱ ብዙ ሰው ነው victimize የሚያደርገው እና እሱን ነው አይደል እናትየዋ ላይ ያየ ነው። እና እንዴት አየኸው?
አሳማሚ ነው። ይሄ ቪዲዮ እንግዲህ ላለፉት 24 ሰዓታት በጣም ሲዘዋወርና መነጋገሪያ የነበረ ቪዲዮ ነው። ምናልባት ቀንጭበን ካሳየነው ቪዲዮ የቀረ ነገር ካለ ያው ልጅቷ በህይወት መትረፍ አልቻለችም። ወደ ሕክምና ተቋም ወሰዷት። በአጭር ጊዜ ውስጥ ሞተች። ግን የዚህን ወንጀል ፈጻሚ የቤት አከራይ የነበረ የሶስት ልጆች አባት የሚባል ሰው የነበረ ይህ ሰው ወንጀሉን እንዳልፈጸመ ወይም ደግሞ በቃ ራሱን ለማሸሽ ጥረት ሲያደርግ ነበር።
ለመሸፈን ሲሞክር
ከዛ በጸጥታ ኃይሎችና በእናትየው የስራ ባልደረባዎች፣ ወዳጆች ርብርብ ሊያዝ ችሏል። እንግዲህ ያኔ የሆነው ይህ ሰው ተይዞ ተመርምሮ ለፍርድ ቀርቦ 25 ዓመት ተፈርዶበታል። አሁን ማረሚያ ነው የሚገኘው። ይሄ ነው እንግዲህ ሆነ የተባለው። በጣም አሳማሚ ነው። እንግዲህ ይህ ሁሉ ከሆነ በኋላ እንግዲህ ዓመት አልፎታል። ይሄ ሁሉ ሂደት ሄዶ ይህ ሰው በወንጀሉ ተጠያቂ ሆኖ ተገቢውን ፍርድ ካገኘ በኋላ፣ ተገቢ ነው ያለው ፍርድ ቤት ተገቢው ነው ያለውን ፍርድ ካገኘ በኋላ አሁን እንግዲህ ወደ ሚዲያ እንዴት ሊመጣ ቻለ? ሰውየው ይግባኝ ጠይቋል። ስለዚህ በዋስ ይፈታ ነው። በዋስ ይፈታ ተብሎ የሆኑ ጥረቶች እየተደረጉ ነው። እንግዲህ እስካሁን ባለው ዜና በዋስትና እንዲፈታ የእሷ consent የእሷ የተወሰነ ስምምነት ያስፈልጋል መሰለኝ። ስለዚህ በዚህ ወንጀለኛ ለእኔ ሰው አልለውም የዚህ እንስሳ ወገኖች ነን የሚሉ የሆኑ ሰዎች እናት እንግዲህ ግፊት ያደርጋሉ መሰለኝ። አስፈቺው ነው ያስፈራሯታል፣ በህይወቷም ያስፈራሯታል። ማለት ቅድም አንተ እንዳልከው በዚህ አሰቃቂ ሁኔታ የአብራኳን ክፋይ ልጇን ያጣችን እናት በቁሟ ማለት
ሁለተኛ ሞት ማለት
ሞት ማለት ነው። እና በሞት ልታስፈራራ አትችልም።
በልጅሽ ግድያ ላይ ተባበሪ ማለት ያህል
ማለት ነው። ስለዚህ ያኔ ነው ወደ ሚዲያ የመጣችው እና ያ ወንጀል ሲፈጸም በተለያዩ ምክንያቶች እንግዲህ ማህበረሰቡ አልሰማም። አሁን እንግዲህ ከአቅም በላይ ሲሆን ነው እንግዲህ እቺ ሴት የመጣችው እና ከወንጀሉ በላይ አሁን ደግሞ እየሆነ ያለው ነገር ደግሞ የበለጠ ያሳምማል፣ ያሳዝናል።
አሁን እንግዲህ እንዳልከው ነው ቢሉ ጉዳዩ ወደ ሚዲያ የመጣበት ምክንያት እናትን አስጨንቀው እንግዲህ አመክሮ እንዲደረግለት ወይም በዋስ እንዲፈታ ያንቺ ምንድን ነው ድምፅ ያስፈልገናል አይነት ነገር ነው። ግን እንግዲህ ይሄንን ለእናት መጠየቅ ራሱ ምን ያህል ጉዳት እንዳለው ማሰብ በጣም በጣም ነው የሚያመው። የእውነት ማለት ቅድም እንዳልኩ ነው፣ እኔ ልጅሽ ግድያ ላይ አብረሽ እጅሽን ብትከቺ ምን አለ አይነት የሚል ጥያቄ ነው። እና ሰውየው ምን አይነት ሰው ነው? እንዴት ነው እንዲህ የሚደረገው? ውዝ በጣም እንትን ነው ማለት እንደዚህ ይታሰባል እንዴ ምናምን የምንላቸው ነገሮች በጣም እየተበራከቱ መጥተዋል። እና እሱን እሱን ነገር ስናስብ አንዳንድ ሰዎች በጣም እንደውም ቅድም እያልኩ ነበር እንስሳ ምናምን፣ እኔ እንደውም እንስሳ እኮ በጣም ስርዓት ሊኖራቸው ይችላል ብለህ የምታስባቸውን ነገሮች አሉ ምናምንና ይሄ ከዛ በጣም ይርቃል፣ ከሰውነት በጣም መውረድ ነው፣ በጣም ሩቅ ነው ይሄንን ነገር ማድረግ ብለን የምናስበው ነገር ነው። እና እዚህ ላይ ሆነን አንድ ጥያቄ መጠየቅ በጣም ተገቢ ይመስለኛል። ይሄ ሰውዬ የገደለው አንድ ሰው ብቻ ነው ብዬ አላስብም። በጣም ብዙ ሰዎች ነው አብሮ የገደለው። ማለት እቺን የ7 ዓመት ልጅ በእንዲህ አይነት ሁኔታ ማድረግ ብቻ ሳይሆን እናትየዋን ይሄ community ው ላይ ራሱ የሚንዳቸውን ነገሮች እሱን ነው የምታስበው አብረህ። እና ለዚህ የተሰጠው ቅጣት 25 ዓመት ነው። 25 ዓመት ይሄ ምንድን ነው የሚያመጣው በኋላ ላይ? ማለት 25 ዓመት ለዚህ ሰው እንደዚህ ፈርደህበት ከዛ በኋላ በቂ ነው ወይ? አንድ ሰው ብቻ አይደለም የገደለው ይሄ ሰው። ምክንያቱም እንደነዚህ አይነት ነገሮችን ስናስብ ለጉዳዩ ብቻ አይደለም ቅጣት የምንሰጠው እኮ
ለእሱም እኮ ሊፈታ ነው እኮ አይደል?
እኮ
አይደል? ፍላጎቱ እኮ እሱ ነው።
እሱ በጣም ራሱን የቻለ ትልቅ ጉዳይ ሆኖ ማለት ነው። እና
በዋስትና እስከ መፍታት ሀሳብ ካለ፣ አዝማሚያ ካለ በዛውም ተፈቶ የመቅረትም እድል አለ። እሱም ገና እኮ ሊሆን ነው እኮ።
እና እኮ አሁን እሱ ሊሆን ነው ብለህ ከማሰብ በፊት ግን እንደው 25 ራሱ በቂ ነው ወይ? ማለት የወንጀለኛ መቅጫ ሕጋችን 25 ዓመት እንግዲህ ጣሪያው አድርጎ ቁጭ ብሎ በቃ የመጨረሻውን ፍርድ ፈርጃለሁ 25 ዓመት፣ 25 እኮ ትንሽ ነው። ምክንያቱም እንደነዚህ አይነት ነገሮች በጣም በአመክሮ ምናምን አሁን የመጣውን ጥያቄ አይነት ነገር ሊያመጡ የሚችሉ ምንድን ነው እንትኖች አሏቸው አይደል? ምንድን ነው የሆነ የሚታዩ ፍንጮች ነገር አሉ። Which means 25 ዓመት ነው የሚፈረድብኝ። ከዛ በአመክሮ ምናምን አድርጌ እስከ 25 ከ18 አድርጌ እወጣለሁ ምናምን ይላል። You see፣ ማለት ለጉዳዩ አይደለም ወይ ቅጣት መሰጠት ያለበት? ማለት ጉዳዩን አይደለም ወይ? ምክንያቱም ይሄን ነገር እንዲህ ባደረግን ቁጥር ምንድን ነው ነገ የሚፈጠረው ነገር? እና የወንጀለኛ መቅጫ ሕጋችንን በተመለከተ ጥቂት እናንሳ። በቂ ነው ወይ?
አዎ፣ ወንጀልና ቅጣት እንግዲህ አይደለ? ወንጀልና ቅጣት በጣም የታወቀ አንድ መጽሐፍ አለ። እሱ እንኳን እሳቤውም መልእክቱም ትንሽ ከዚህ የተለየ ነው። የተጻፈ ሕግና ከዛ ደግሞ በጣም the most serious የሆነ ቅጣት የሚለው እሱ የህሊና ቅጣትን ነው። እና አንድ ሩሲያዊ የታወቀ ደራሲ የጻፈው በጣም በዓለም ላይ በጣም ታዋቂ የሚባል የልብ ወለድ ስራ ነው። ወደ እሱ አልገባም፣ ግን እኛ የምናወራው ግን በግርድፉ ወንጀልና ቅጣት ነው። ከዛ በፊት አንድ ነገር እናንሳ። አሁን አንድ ክርክር ይነሳል። ማለት በሴቶች ላይ፣ በህፃናት ላይ፣ በማህበረሰብ ጤና ላይ እየተሰሩ ያሉ ወንጀሎች ከጊዜ ወደ ጊዜ እየጨመሩ ነው የሚል በዚህ ጉዳይ ላይ ሀሳብ የሚያነሱ ሰዎችም አሉ። ሁለተኛ ምሁራንም አሉ፣ ሚዲያውም አለ። አይ የለም፣ ጨምሮ ይሁን ቀንሶ ይሁን ወይ ባለበት ይሁን የተጠና ነገር የለም። ምናልባት እነዚህን ነገሮች በጣም ጎልተው እየሰማናቸው ያለው በየዘርፉ ያሉ ሚዲያዎች፣ የመገናኛ ብዙሃን አውታሮች ስለበዙ ነው። Information technology በጣም እያደገ ስለመጣ ከአንድ ሀገር ጫፍ የተፈጸመ የሆነን case በቀላሉ መሀል ሀገር ወይም ደግሞ ሌላው ሀገር ጫፍ የመስማት እድላችን ስለጨመረ ነው። Information ኑ ነው የጨመረው። ስለዚህ ጥናት ይፈልጋል የሚል እንትን አለ። ዞሮ ዞሮ ግን በአንድ ነገር እርግጠኛ ነኝ። እንደ ማህበረሰብ እንደዚህ አይነት በህፃናት፣ በሴቶች እና በህብረተሰብ ጤና ላይ በጣም አሰቃቂ፣ ከሰው ሰው ይፈጽመዋል የማንላቸውን ወንጀሎች የመስማት ነገራችን ጨምሯል። Information ኑ በደንብ ጨምሯል። ስለዚህ ወይ ምናልባት ድሮም ነበረ ማለት ነው ይሄ ነገር ስለማይሰማ ነው እንጂ። ስለዚህ ከተሰማ፣ አሁን ሁሉም የህብረተሰብ ክፍል የሚያውቀው ነገር ካለ አንድ ነገር መደረግ አለበት። ቅድም አንተ እንዳልከው አሁን ያለው በስራ ላይ ያለው የወንጀለኛ መቅጫ ህግ አሁን በአይነቱ የምንሰማቸውን በጣም ጨቅላ ህፃናትን አስገድዶ መድፈር፣ ህፃናት ላይ፣ ሴቶች ላይ በፍጹም ለህሊና የሚከብዱ ወንጀሎችን መፈጸም፣ የህብረተሰብን ጤና መጉዳት አይደለም፣ በጅምላ ሊፈጁ የሚችሉ ትርፍን ለማጋበስ ተብለው የሆኑ ተሰሩ የሚባሉ እንጀራ ከሆነ ባዕድ ነገር ተቀላቅሎ ተሰራ፣ ዘይት ከንትን ተሰራ፣ ቂቤ ከንትን ተሰራ የሚባሉ ይሄ በጅምላ ማህበረሰብን ለመጨረስ የሚሰሩ ወንጀሎችን የምንሰማቸውና ወደ ፍርድ ቤት የሚመጡት ወንጀሎች ድሮ በነበረው ወንጀለኛ መቅጫ ህግ ነው ሲዳኙ የምናየው። ስለዚህ እነዚህን ነገሮች ሊያካትት የሚችሉ ቅጣቶች መጨመር የለባቸውም ወይ? መታደስስ የለበትም ወይ? በደል እኮ በጣም እየጨመረ ነው። ግፍ በጣም እየጨመረ ነው። ስለዚህ ፍርዱ ደግሞ የበደሎቹ ክፋትን ያህል ጠንካራ ሆኖ ቆሞ አስፈላጊውን ምላሽ ፍትህ እየሰጠ ነው ወይ? የፍርድ ቤት እኮ ምንድን ነው? አንደኛ በዳይን ማረም፣ ሁለተኛ በፍርድ በፍትህ በህግ ደግሞ ተበዳይን መካስ ነው።
ስለዚህ ከዛም ባሻገር ማህበረሰባዊ
ማህበረሰቡን ሁለተኛ በቃ ማስጠበቅ፣ ማህበረሰቡን በጣም የተረጋጋና ሰላማዊ ህግ አክባሪ እንዲሆን ማድረግ ነው። ከዛ አንጻር አሁን የምንሰማቸው ወንጀሎች ተፈጸሙ ተብሎ ወደ ፍርድ ቤት ሲሄዱ በዳዩንስ ያስተካክላል ወይ? ተበዳይንስ በትክክል በበደሉ መጠን ይክሳል ወይ? ማህበረሰብንስ ያስተምራል ወይ ስንል አይመስሉም።
ጭራሽ ያስታቅቃል እንጂ። ማለት ተበዳይን አሁን እኮ case ኡን የምናነሳላት እናት ማለት እንደዚህ በመሆኑም satisfied ሆና የምትቀመጥበት አይደለም።
ገና እየተሳደደች ነው። Persecute፣ እንደ ወንጀለኛ persecute እየተደረገች ነው። ይችን እናት ዛሬ ሰማን። በጣም ከጥቂት ወራት በፊት ወይ ከአንድ ዓመት አካባቢ በፊት ከምትሰራበት መስሪያ ቤት ተይዛ፣ ታፍና፣ ተወስዳ፣ ተጠልፋ፣ ተደፍራ መታ የሰጠውን ፍርድ ሰምተናል።
የጸጋ case ማለት ነው።
ገና በሽምግልና ይለቅ እየተባለች እቺ ሴት፣ እቺ ልጅ ጸጋ የምትባል ልጅ ገና ከነ ቤተሰቦቿ ማስፈራሪያ እየደረሰባት ነው። በጓሮ በኩል ጭራሽ ዋስትና ምናምን ብሎ ለማውጣት የሚደረግ ጥረቶች ሁሉ አሉ። የሆነ እኮ አለ በቃ ማለት እሺ፣ ድሮስ ምንም ነገር ሳይታወቅ ደፋፍነህ የምታልፈው ነገር ይኖራል። በቃ ሁሉም ነገር ከዛ በጓሮ ሁሉ ነገር ያልቃል። አሁን ሰው እያወቀ ነው። ካወቀ ቁጣ ነው የሚፈጥረው፣ panic ነው የሚፈጥረው፣ ጭንቀት ነው የሚፈጥረው። እንዴት ነው እኔ ልጅ ወልጄ ማሳደግ የምችለው?
Insecurity ይሰማል።
እንዴ የት ሰራተኛ አምናለሁ፣ ጎረቤት አምናለሁ፣ ትምህርት ቤት አምናለሁ። ምክንያቱም የሚመስለው ይሄ ማለት የሆነ የእብዶች የእንስሳዎች አደባባይ ነው የሚመስለው ምድር፣ ትፈራለህ እኮ። ስለዚህ ያንን ጭንቀት ከእያንዳንዱ ቤተሰብ ያንን የሚያክል ጭንቀት አሁን በዚች እናት ጫማ ውስጥ ሆነን ነው አይደል እኛም የተጨነቅነው፣ ከእሷ እኩል traumatized ሆነናል። አሁን እኔ እዚህ ስራዬን ሰርቼ ስወጣ ምን እንደሚያጋጥመኝ ቤተሰብ ውስጥ ምንም ጭንቀት ነው የሚፈጥረው። ለዛ ምላሽ የሚሆን ነገር ህጋችን ባለበት ቆሟል። እኔ አይመስለኝም። ምንድን ነው ማለት በነገራችን ላይ ስለ ሞት ቅጣት አሁን ደፈር ብዬ መናገር አለብኝ። የሞት ቅጣት ወንጀለኛ መቅጫ ህጉ ላይ አለ።
ተፈጻሚ ሆኖ ባያውቅም ማለት ነው።
ማንሳት ይቻላል እኮ። አሁን አውሮፓውያን እንደውም የአውሮፓ ህብረት አባል አገር ለመሆን እንደ አንድ መስፈርት የሚያስቀምጡት የሞት ቅጣት መፈጸም አይችልም። ምንም ሆነ ምንም የሞት ቅጣት አይፈጸም።
Restorative justice።
ምክንያቱም አዎ እኛ አድገናል፣ እንደ ማህበረሰብ አድገናል ብለው ያስባሉ። ስለዚህ አዶልፍ ሂትለር ተመልሶ ቢመጣ፣ ኤችማን ተመልሶ ቢመጣ፣ ሂምለር ተመልሶ ቢመጣ የሞት ቅጣት አይፈጸምበትም። Okay፣ አድገናል ብለው ስለሚያስቡ፣ ስለዚህ አድገናል ተብሎ የሚታሰብ ከሆነ የሞት ቅጣቱ ማንሳት ምንድን ነው? እንዳያማህ ጥራው፣ እንዳይበላ ግፋው ለምን ይሆናል? ወይ አንሳው የሞት ቅጣቱ የማትፈጽመው ከሆነ።
አለ ተብሎ ብቻ ለ symbol ከሚቀመጥ።
እያንዳንዱ በጣም ጨካኝ ጨካኝ የሚባል ወንጀለኛ ያውቀዋል። ሞትም ግፋ ቢል ሞት ነው አይደል? አዎ፣ ሞት ማለት እድሜ ልክ ነው። እድሜ ልክ ማለት 25 ዓመት፣ 25 ዓመት ማለት ማን ነው ማረሚያ ቤት ውስጥ ጸባይን አስተካክዬ ከተቀመጥኩ አመክሮ ይታሰብልኝና 5 ዓመት ይነሳል፣ 20 ዓመት። ይሄ ሰው እድሜው ገና 30ዎቹ መጀመሪያ ወይ 20ዎቹ መጨረሻ ሊሆን ይችላል። አሁን ይችን ህፃን ልጅ እንደዛ አድርጎ ዘልዝሎ
የገደለ
የገደለ ሰው እዚህ ላይ 20 ዓመት ብትጨምርለት 50፣ ድጋሚ ወንጀሉን ለመፈጸም ሙሉ የጤናም የአካልም የስነ ልቦናም ዝግጅት ይዞ ነው የሚወጣው። በዛ ላይ ቂም ይዞ ማህበረሰብ ላይ ምንድን ነው እንጀራ በጄሶ ቀላቅሎ ሸጠ የተባለ ሰው ምናልባት ፖሊስ ሲደርስ 200 እንጀራ ሊሆን ይችላል እጁ ላይ ያገኘው አይደል? ይሄ ሰው ከዛ በፊት 2ና 3 ዓመት እንጀራ በጄሶ ቀላቅሎ ሸጦ ሊሆን ይችላል። በመቶ ሺዎች የሚቆጠር piece እንጀራ ሸጧል አይደለም እንዴ? ስለዚህ ያን 100,000 አንጀቶች ውስጥ ገብቷል እኮ። ምክንያቱም ትርፍ ለማጋበስ የተሰበሰበው በብዛትም ነው የሚያመርተው። ስለዚህ ጥቁር አንበሳና ጳውሎስን የሞላው የተለያየ ውስብስብ ለሐኪም ያስቸገረ በሽታ ትወስድና ስንት ሺዎች ሞተዋል። ስለዚህ ይህ ሰውዬ እኮ genocide ነው ያሰበው። ምን ችግር አለው? በ5 በ7 ዓመት ነው የምትቀጣው። እንትን በቃ አትግደርደር ማለት ወይ አንሳው፣ የሞት ቅጣት የሚባለውን አንሳው። ቻይና ሜላኒን የሚባል ንጥረ ነገር የሚመረቱ የፋብሪካ ወተቶች ላይ በሆነ percent ጨምሯል ተብሎ የዛ ሜላኒን የሚባለው ንጥረ ነገር በሆነ percent በመጨመር ያንን ወተት ገዝተው ልጆቻቸውን ካጠጡ ወላጆች መካከል 22 ልጆች፣ 22 ህፃናት ሞተዋል የሚሉ የምርመራ መዝገብ ስለተቀረበ የፋብሪካው ባለቤቶች እንዳለ እዛ ውስጥ ያሉ top executives እንዳለ ነው በሞት የቀጣቸው። ምን መግደርደር ያስፈልጋል? እኔ እኮ አንዳንዴ እንደዚህ መካከለኛው ምስራቅ አካባቢ ያሉ ሀገሮች እነሱን እንደ አለ አይደለ ነጮቹ ሲሉ ሰምተን እነሱ እኮ barbaric ናቸው ብለን ማለት ነው።
አልሰለጠኑም አልሰለጠኑም
By the way ሳውዲ አረቢያ አስገድዶ መድፈር ማለት ነው። ምስክር አያስፈልግም። ሲጀመር ምስክር አስቀምጦ ነው እንዴ ሰው አስገድዶ የሚደፍረው? Physical evidence ብቻ ነው የሚፈልግ። ሴት ማለት አሁንም ስታያቸው ማለት the lowest በጣም ዝቅተኛ case ያለበት እንደዚህ አስገድዶ መድፈር፣ ህፃን ላይ የሚደርስ ጥቃት የሚባሉ ነገሮች በጣም ዝቅተኛ case ያለባቸው ሀገሮች እነዚህ ሀገሮች ናቸው። በቃ አትግደርደር። ማህበረሰቤን እጠብቃለሁ፣ ማህበረሰቤ ውስጥ ያለውን ደህንነትና ሰላም እጠብቃለሁ፣ ያጠፋን እቀጣለሁ፣ የተበደለን እክሳለሁ ካልክ አትግደርደር። ስንት ሲደርስ ነው መቆጣት የምንጀምረው? እና ህጉም መታደስ ካለበት በደንብ መታየት አለበት። ግን አሁን ሳየው ይሄ እንዲህ አይነት ቅጣቶችን እንዲያስተላልፍና ህብረተሰብ እንዲጠብቅ ያለው ህግ በምንሰማቸው በምናያቸው ዛሬ እንዳየነው ተበዳይ እህታችን ልጇን ያጣችው የተነጠቀችውን እህታችንን የመሰለ ተበዳዮች ፊት ግን ህጉ ጠንካራ መስሎ አልታየኝም።
አዎ፣ መቼስ የህግ ትልቁ ዓላማ ሰዎችን በእኩልነት የማስተዳደር አይደል? በነፃነት መብታቸው ተጠብቆ ይሄ ሰብአዊ መብታቸውም ዲሞክራሲ መብት ምናምን ብለን የምንላቸው የመብት ጉዳዮችን አንስተን at least የመኖር የሚባለውን መብት፣ በነፃነት የመኖር፣ የመንቀሳቀስ ምናምን የሚባለውን መብትና እንደ ሰው ያለውን ነገር ለማስጠበቅ ካልቻለ really ፋይዳው ምንድን ነው? ማለት የፋይዳ ጉዳይ ነው እኮ አይደል የምታነሳው። Okay፣ ህጉ አለ፣ ግን ህጉ የሚፈለግበትን ነገር ካላመጣ ሁል ጊዜ እንዴት እሱን ብቻ refer እያረግ በቃ ህጉ አለ ህጉ አለ ብቻ እያልክ እኮ አትቆይም። ምክንያቱም ህጉ የሚፈለግበትን ነገር እያመጣ ነው ወይ? Let's say ወደኋላ እንመለስና በእንደነዚህ አይነት case ኦች የተፈረደባቸው ሰዎች የተለያዩ ሰዎች ሰምተን እናውቃለን አይደል? የነ ካሚላትን ማንሳት እንችላለን። በመሀል እንዴት እንዴት ጉዳዮቹ እንደሄዱ ታውቃለህ። የነ ሄርሜላንም በጣም ሩቅም ከሄድን ወደዛም ድረስ ልንሄድ እንችላለን። አሁን እንደነሱ አይነት ነገሮችን ስታይ የነበሩት ንቅናቄዎች ምናምን እንዳሉ ሆነው ግን እንደነዚህ አይነት ሰዎች አላድል በቃ ህጉ ከችን ነገር አድርጎ ታርመው ወጥተውልኛል ብለህ ይቀጥል እኮ አንድ ነገር ግን ሆኗል ወይ? ማለት እንደነዚህ አይነት ሰዎች በዚህ አይነት ልማድ ውስጥ ያለፉ ሰዎች really ህጉ አርሟቸው ነው ወይ የወጡት ወይንስ ለሌላ ነገር ተዳርገው ድጋሚ እንደነሱ አይነት ጉዳዮች ውስጥ ተገኝተው አይደለም ወይ የገቡት? ስለዚህ ለምንድን ነው ሁለቴ አንድን ወንዝ የምንሻገረው? ማለት እንዴት አንማርም? አንድ ሰው ሁለቴ እንዴት አንድ ጥፋት እንዲያጠፋ እንፈቅድለታለን? ስለዚህ ህጉ ላይ ክፍተት አለ ማለት ነው። ይህንን ለማድረግ ለማረቅ እና ወደ ትክክለኛው መስመር የተበዳይንም የበዳይንም ጉዳይ አድርጎ ሀገርን ሰላምና ማረጋጋት ውስጥ የመክተት በዚህ ረገድ ያለውን ስጋት የመቅረፍ ኃላፊነቱን እየተወጣ አይደለም ማለት ነው። ስለዚህ ይሄንን ማድረግ ካልቻለ some amendments ያስፈልገዋል ብለን ለምንድን ነው የማናስበው ነው? ሁልጊዜ እንዴት በአንድ ነገር አይ አለን አለን እያልክ ግን ጉዳዩ ካለመኖር እኩል ከሆነ ውጤቱ ምንድን ነው የሚሰራው ነው? ማለት ምንድነው መሽኮርመሙ የሚያስፈልገው ጉዳዩን ላለማሻሻል? ምክንያቱም ህግ እኮ እንደ ማህበረሰብ ነው አይደል build የሚደረገው እንዳለህ ማህበረሰብ አይነት። ስለዚህ ምንድነው ይሄ trend reader መሆን አለብን ይባላል አይደል ብዙ ጊዜ። ማለት trend ኦቻችን እንዴት ነበሩ ስንመጣ አንድን ነገር እኮ ወደፊትም ለማሻገር ከዛም በኋላ ይሄ ነገር ጥሩ ነን ያለ ነው፣ ስለዚህ በዚህ ቢቀጥል ምንፈልገውን ውጤት ያመጣል ማለት አልተሰላም ነው እያልኩ ያለሁት። ስለዚህ trend ኦቻችን read ስናደርግ ወደኋላ ሄደን ስንፈትሽ በዚህ ምክንያት ገብተው ከዛ ይሄ ነገር ወጥተው የታረሙ ሰዎች ነው ብዙ ያሉን ወይንስ ደግመው ሰርተው የገቡ ሰዎች ነው ብዙ ያሉን? ብዙ ጥናት እንደሚጠይቅ ዘንግቼው አይደለም። ግን የሰማናቸውና official ያው ሚዲያው የሚያውቃቸውን case ኦች ስንሰማ ግን ይሄ ነገር የሚያርቅ አይደለም እየሆነ ያለው፣ ይልቁንስ የሚያበረታታ አይነት ነው የሚመስለው። ቅጣቱም ይሄን ያህል ነው ምንም አይነት ነው የሚመስለው። ስለዚህ እከሌ ላይ ጉዳዩ ተፈጽሞ ህጉ ፈርዶበት ከዛም በኋላ ታርሞ ይወጣል የተባለው ሰው ምን ያህል ተፈረደ ይሄን ያህል ኧረ ችግር የለውም አይነት፣ ከዛስ ወደዚህኛው case ስንመጣ ጭራሽ ደግሞ በአመክሮ ምናምን ይፈታ ወደሚል ነገር መጥቶ እኔ በጣም ሁለት ነገሮችን ማንሳት እፈልጋለሁ ከዚህ ጋር በተያያዘ። አንደኛ ጠያቂዎቹ ማለት ይሄንን ነገር መቼስ ሰውየው እዛ ውስጥ ሆኖ ሊጠይቅ ስለማይችል ማለት ነው። ይሄንን የእሱን ድምፅ ያው ከእሱ ነው ሊሰሙ የሚችሉት፣ ግን የእሱን ድምፅ ይዘው መጥተው ቤተሰብ ነን ባዮች ወዳጆች ምናምን እነሱን ምን አይነት ልብ ነው ያላቸው? ማንስ ቢሆን አይ ማለት የኔ የኔ ሲሆን ጉዳዩ ልክ ባይሆንም የኔ ሰው ላይ ስለሚፈረድ ችግር የለውም ልንል ነው ወይ? ይሄኛውን አይነት ሞራል አምጥተነዋል ወይ? ማለት ማንም ሲሆን ወንድሜም ይሁን እህቴም ትሁን ዘመዴም ይሁን ያጎቴም ልጅ ይሁን ምናምን እዚህ ወንጀል ውስጥ ሲገኝ ዝምድናው አይደለም የሚታሰበው፣ ወንጀሉ ነው መታሰብ ያለበት። ከዛ ባሻገር እንግዲህ ቅድም ከካሜራ ፊት እያነሳን ነበር አይደል? እንግዲህ ጥብቅና የሚቆሙ ደግሞ አሉ ይህንን ጉዳይ ብለው እና እንግዲህ ያው ከህግ አንጻር ምናምን ሲታይ ስራቸው ነው ልንል እንችላለን። በ quote unquote ይሆንልኝ ስራቸው ነው የሚለው ነገር ግን ቃል የገቡት እኮ ለእውነት እቆማለሁ ብለው ነው፣ ለፍትህ እቆማለሁ ብለው ነው። እና ያችን ሴት እያስጨነቁ ያለበትን መንገድ ስታይ በጣም እንደነዚህ አይነት ሰዎችን መኖራቸውን በጣም እንትን ምንድን ነው እንክርዳድ አይነት ሰዎች መበራከታቸው በጣም ያሳስበኛል። እሱ ነው ማስብ።
ያ እዚህ ጋር እንደው ለወደፊቱ ምን እናደርግ የሚለውን ነገር እንዲሁ ማለት ምንድን ነው አሁን ምንድን ነው መሆን ያለበት? አሁን ምንድን ነው ታዲያ? እሺ ምን ይሁን አይደል? ምን ይሁን? እርግጠኛ ነኝ ይህንንም የሚያየው የሀሌታ ወዳጆች፣ የሀሌታ ተከታታዮች እና ምን ይሁን ነው አይደል? ማለት እኛ እንኳን ይህን ፕሮግራም produce ስናደርግ ተጨንቀን ነው፣ በምጥ ነው አይደል? ማለት unbearable ነው ማለት ለመሸከም ከባድ የሆነ ነገር ነው። ስለዚህ በሰቀቀን ላይ ሰቀቀን ለመጨመር ለመጨመር፣ ለማውራት ለማውራት ምን ያደርጋል ነው። እና ግን በቃ እኔ እንደው ሁለት ሶስት ነገሮች በትክክል በደንብ መደረግ አለባቸው ብዬ የማምነው ነገሮች አሉ። አንደኛ እስቲ መንግስት ይሄ የህግ ተቋማቱን ራሱ ወይም ህግ ህግ የሚለውን ነገር ቅድምም እንዳልነው ይፈትሽ፣ review መደረግ ይጀምር፣ ንግግሩ ይጀምር፣ process ኡ ይጀመር። አሉ አይደለ? ህግ አውጪ አካላት አሉ። ከፓርላማው ከፌዴሬሽን ምክር ቤት ጀምሮ፣ ከፍተኛ ፍርድ ቤቱ ጀምሮ፣ ፍትህ ሚኒስትርን ጀምሮ ሁሉም ያሉ ህግ የሚያወጡ አካላት ይጀምሩት። መወያየት መጀመር አለበት። ሁለተኛ ደግሞ የፍትህ አስፈጻሚ አካላቱን መመርመር ይጀምር። ምክንያቱም ህግ የትኛውንም አይነት ህግ ብታወጣው የሚፈጽሙት ሰዎች ናቸው። ፖሊሶች ሰዎች ናቸው። አቃቤ ህጎች ሰዎች ናቸው። ጠበቃዎች ሰዎች ናቸው። ዳኞች ሰዎች ናቸው። የመንግስት ቢሮዎች ሰዎች ናቸው። እና ሰው ምንጊዜም በቃ ሰውነቱን ይዞ ነው ምንም አይነት ይሄ ማለት ይሄ ረቂቅ የሆነውን ህግ የሚተረጉመው የሰውነት ፍርዱን ይዞ ነው። እና ስለዚህ የነዚህ ሰዎች ለህጉ ያላቸው ቀናኢነት የሚፈተሽበት mechanism ይፈጠር። ይሄን ያልኩት ለመሰለ በእርግጠኝነት ይችን ሴት በዋስ እንዲፈታ አስፈችው ብለው inform ያደረጓትም ወይ ያስፈራሯትም ሰዎች እርግጠኛ ነኝ አሁንም ህግ አስፈጻሚ ይሄ አለ የተያዙ ሰዎች ናቸው።
ከህግ አካላት
ፖሊሶች ሊሆኑ ይችላሉ፣ አቃቢያነ ህግ፣ ዳኞች ሊሆኑ ይችላሉ፣ የመንግስት ሰዎችም ሊሆኑ ይችላሉ። ይሄ አለ አይደለ ቢሮዎች ውስጥ የሚሰሩ ሰዎች ሊሆኑ ይችላሉ። ስለዚህ ይፈትሽ። ምክንያቱም ከዚህ በፊት ሐዋሳ ላይ የደረሰው ያዚዛችን የጠለፋውን case ስናይ በደንብ lobby ሲያደርጉ የነበሩ፣ ሽምግልና ውስጥ እንሳተፍ አለን ሲሉ የነበሩ ሰዎች ፖሊስ እና ከፍተኛ ቦታ ላይ ያሉ ሰዎችም ናቸው። እና ስለዚህ ይፈትሽ። በትክክል እዛ ጋር የተቀመጡ ሰዎች ህግን እንደ ህግነቱ ሊተገብሩ ነው ወይ ያሉት የሚለውን ነገር ይፈትሽ። ወደ ሚዲያ ልምጣ። ሚዲያ በደንብ በቃ ቋሚ ስራው ሊሆን ይገባል። ማለት እንዲህ አይነት ነገሮችን በዘመቻ ማቀጣጠል፣ በጣም ማቀጣጠል መቻል አለበት። የሆነ commitment፣ የሙያ commitment ውስጥ መገባት መቻል አለበት። የውዴታ ግዴታ። ይሄንን መንግስት enforce ማድረግ ካለበት enforce ያድርግ። ለምን በደርግ ጊዜ ያሉ ዘፈኖች እያንዳንዱ የሚያወጣ ዘፈን ማለት ፍቅርዬ ሆድዬ ምናምን ከሚለው ዘፈን ውስጥ ከ10 ወይ ከ12 ዘፈን ውስጥ አንዱ ስለ አገር ወይ ስለ ስነ ምግባር መዘፈን አለበት። ግዴታ ሆነ ማለት ነው። በወቅቱ እንግዲህ ሙያተኛ ይሄ ግዴታ ስታረግበት ነፃነት የተነጠቀ ብሎ ይፈራገጣል፣ ይታወቃል። ግን ዛሬ ስንሰማቸው በዛን ጊዜ ስለ አገር የተዘፈኑ ዘፈኖች ማለት ዘለዓለማዊ ናቸው እና ለትውልድ ደግሞ አገሩን እንዲወድ ወይ ሰላም እንዲወድ አለ አይደለ በጣም ወይ የአገሩን ባህል እንዲወድ የሚያደርጉ ናቸው። ተሰምተውም 30ም 40ም 50ም ዓመት የማይወጡ ዘፈኖች ናቸው። በቃ ማለት መንግስት አስፈላጊ ነው ብሎ አመነ፣ ተገበረው፣ በትክክልም ለማህበረሰብ ጠቃሚ ሆኖ ታየ። ስለዚህ ህፃናትን፣ ሴቶችን፣ የህብረተሰብ ጤናን የሚያስጠብቁ፣ የሚከላከሉ ወይ ደግሞ ግፍ ተሰርቶ ከሆነ የሚያጋልጡ በሪፖርት መልክ coverage ኦች እንዲሰሩ ማስገደድም ካለብህ ማስገደድ፣ በወር ይህን ያህል ድራማዎች መሰራት ካለባቸው መግባት ወይ እያንዳንዱ የሚወጣው ፊልም ላይ እዚህ ፊልም ላይ እንዲህ የሚል መልእክት ማካተት አለበት። አላየንም እንደ ምዕራባውያን ስንት ነውር የግዴታ አድርገው ነውር መግባት አለበት። ያንን ነውር በስም አልጠራው፣ ልጥራው እንዴ?
ወደፊት በደንብ
በደንብ ስለምንሰራበት በአሁን ሰዓት የሆሊውድ ፊልሞች ላይ በተለይ ኔትፍሊክስ የሆነ ነውር ፊልም ውስጥ በማይመለከተው ነገር ያ ነውር ካልገባበት ፊልሙ አይወጣም፣ ግዴታ ነው ብለው ሆን ተብሎ ለምን ሰው አእምሮ ውስጥ ለማስቀመጥ።
Deliberately ሆን ተብሎ የሚደረግ
እኛ ደግሞ ይሄንን የማህበረሰብ ጤናን የማህበረሰብን ደህንነት የሚጠብቁ የሆኑ መልእክቶች ይህን ያህል ደቂቃ ይህንን መልእክት የሚያስተላልፍ ፊልም፣ ድራማ or ዘፈን የቴሌቪዥን ተከታታይ ምናምን sitcom መጠቀስ አለበት ብሎ ማስቀመጥ በቃ ይሄ የግድ ነው። ከዛ ሲቪክ ማህበራቱ እኔ ቅድም አንስተዋል የሄርሜላን የካሚላትን case፣ የሆነ ጊዜ በጣም የሚገርም ንቅናቄ ነበረ። እውነት በደንብም ለውጥ ያመጣ ከሴት ልጅ ጥቃት ጋር ተያይዞ፣ ከጎጂ ባህል ጋር ተያይዞ ይደረጉ የነበሩ ንቅናቄዎች፣ የአደባባይ ንቅናቄዎች በሚታይ መልኩ ለውጥ አምጥተዋል። በደንብ ለውጥ አምጥተዋል። እኔ እስከማውቀው ጊዜ ድረስ even ድሮ አይደፈርም የሚባል የነበረ ግርዛት፣ ጠለፋ የሚባሉ ነገሮችን ወንጀል፣ የሴት ልጅ ግርዛት፣ ጠለፋ፣ ይሄ ሌላ ሌላም ነገሮች ጎጂ ባህሎች ወንጀል እንዲሆኑ፣ ወንጀለኛ መቅጫ ሕግ ውስጥ እንዲካተቱ በዛ ወቅት የነበሩ active የነበሩ ሲቪክ ማህበራት ያደረጉት አስተዋጽኦ ቀላል አይደለም። እንዲህ አይነት ነገሮች ውስጥ መግባት አለባቸው። ዘመቻ መጀመር አለበት። ስራ ማቆም አድማ ለምን አይጀምሩም? ሴቶች አሁን ልክ ይሄ ነገር ሲሰማ ከነገ ከሰኞ ጀምሮ የሆኑ በቃ ስራ አንገባም፣ ሴቶች የመንግስት ሰራተኞች ስራ አንገባም፣ መንግስት እንዲህ አይነት የሚታይ ለውጥ ይስጠን ለምን አይባል? ይህን እያወራን ባለበት ሰዓት ህንድ ውስጥ ካልካታ የሚባል ግዛት ውስጥ አንዲት የሕክምና ባለሙያ ዶክተር ከስራ ስትመለስ ጠብቀው በነውረኞች ተደፍራ ተገድላለች። ያንን ምክንያት በማድረግ ካልካታ የሚባለው የህንድ ግዛት ውስጥ ያሉ ዶክተሮችም ነርሶች፣ ሁሉም የጤና ባለሙያዎች ስራ ማቆም አድማ አድርገዋል። ስለዚህ ያቺ የህንድ ክፍለ ሀገር አሁን የጤና አገልግሎት የለውም ማለት ነው። ያን ጊዜ ሳይወድ በግዱ መንግስት ምንድን ነው መደረግ ያለበት? በደንብ
ጫና መፍጠር ይቻላል።
መፍጠር ትችላለህ። በቃ መቆጣት አለበት ማህበረሰብ በደንብ። ያንን ካላደረግ ይሄ lenience አዎ፣ ይሄ ለዘብተኝነት በጣም አንድ ሰሞን ይጮሃል፣ ይለመዳል።
ሌሎችም ይፈጠራሉ።
እና ይሄ እምባ እንደባከነ ይቀራል። ሌላ ደግሞ ሌላ የምታለቅስ መከረኛ ሌላ እናት ወይ ሌላ አባት እንሰማለን። አይቆምም እና በቃ መባል ያለበት ይመስለኛል። ያሳምማል።
አዎ፣ ለዚህ ያለን ዝምታ ሌሎችም እንዲፈጠሩ ነው የሚያደርገው። ምክንያቱም እንደ ማህበረሰብ ቅድም የህግ አካላት ብለን ስናነሳ ነበረ ምናምንና ማህበረሰባዊ ኃላፊነት የለብንም ወይ የሚለውን ማሰብ በጣም የሚያስፈልግ ይመስለኛል። አንዴ ማን እንደሆነ እርግጠኛ አይደለሁኝም እና ብቻ ከዚህ ከመድፈር ጋር በተያያዘ በጣም የማን case እንደነበር ትዝ አይለኝም። ለሱ ይቅርታ። ግን አንድ ሰው ሲናገር ምን አለ፣ እንደዚህ ያደረጉት ሰዎች አውሬዎች ናቸው የሚል ነገር እንሰማለን አለ። እነሱ አውሬዎች ከሆኑ ጫካ አግኝተዋል ማለት ነው አለ። ምክንያቱም አውሬ ያለ ጫካ አይኖርምና ማለት አንዳንድ ጊዜ ለእንደነዚህ አይነት ነገሮች ያለን ችላባይነት፣ ምናልባት እኔ ላይ አልደረሰም ማለት ወይም ለጉዳዩ መስጠት ባለብን ልክ ትኩረት አለመስጠታችን እንደዚህ አይነት ሰዎች፣ ምክንያቱም እንደነዚህ አይነት ሰዎች እኛው ማህበረሰብ ውስጥ ነው ያሉት። ስለዚህ ለሱ የሚያጋልጡ ነገሮች ወይም ለሱ ፍንጭ ስናይ ምንም ካላልን ነገ እነሱን የሚመስሉ ደግሞ ያፈሩልናል እና ጫካ አለመሆን ጥሩ ነው ብዬ ነው የማስበው።
እስማማለሁ።
ማለት በቃ እንዴት ኖሩ እኛ መካከል
እንመንጠር፣ ጫካ ከሆነ እንመንጠር፣ ራሳችንን
እንዴት ኖሩ እኛ መካከል እንደነዚህ አይነት ሰዎች እንዴት ነው የኖሩት? በእውነት ፍንጭ አላየንም ወይ ምናምን። አንዳንድ ጊዜ እኔ እኮ ጠርጥሬ ነበር ምናምን የሚሉ ሰዎች አልሰማህም? የሆነ ወንጀል እንትን ከተባለ በኋላ ጥርጣሬያቸውን ለምንድን ነው ችላ የሚሉት? እንደነዚህ አይነት ሰዎች ሲኖሩ ለምንድን ነው የምናቅፋቸው? ምክንያቱም ማህበረሰባዊ ማግለል ከመንግስትም ቅጣት ባልተናነሰ ቅጣቱ ትልቅ ነው በጣም። እንደነዚህ አይነት ፍንጮችን ስናይ እነዚህ አይነት ነገሮችን የምንቃወምበት መንገድ እንደነዚህ አይነት ሰዎች እንዳይበዙ የሚያደርግበት መንገድ በጣም ትልቅ ነው። ስለዚህ ማህበረሰባዊ ኃላፊነት እንወጣ። ቅድም እንዳልከው የሚዲያው ኃላፊነት በጣም ትልቅ ነው። ምናልባት እዚህ ጉዳይ ላይ የሚሰሩ በጣም በርካታ ተቋማት እንዳሉ ይታወቃል። Formal ም informal ም። እንግዲህ አሁን ጥሩ ጊዜ ይመስለኛል ድምፃቸውን ለማሰማት። እውነት እንደነዚህ አይነት ጉዳዮች በጣም የሚያሳስባቸው ሆኖ ከተገኘ በጣም ትንንሽ ነገሮችን አጩሆ ትልቅ አድርጎ ከማውራት ይልቅ ይሄ ትክክለኛው ጊዜ ይመስለኛል ለመጮህ፣ ድምፃቸውን ለማሰማት፣ መንግስትን ሄዶ ለመሞገት የሚገባቸውን ነገሮች ማህበረሰብ የማንቀሳቀስ ኃላፊነት፣ initiative ን የመውሰድ ኃላፊነት አለባቸው። የእነሱ ብቻ ነው እያልኩ አይደለም።
ግን እዚህ ጉዳይ ላይ ነው የምሰራው ካለ አንድ ሰው እዛ ጉዳይ ላይ እንደሚሰራ እንደነዚህ አይነት ጉዳዮች በጣም ጥሩ fertile ground ኦች ናቸው ለመስራት፣ ድምፃቸውን ለማሰማት በጣም ጥሩ ጊዜ ነው። ስለዚህ እሱን ማድረግ ቢቻል ጥሩ ነው እንላለን። ተመልካቾቻችን እናመሰግናለን አብራችሁን ስለቆያችሁ። እናንተም በምትችሉት ልክ ድምፆቻችሁን አሰሙ። ዛሬ ዝም ያልናቸው ነገሮች ነገ እንደ ማህበረሰብ ወረውን መውጫ መግቢያ ያሳጡናል፣ አትጠራጠሩ። እናመሰግናለን። በቀጣይ እንገናኛለን።